በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቷ ቅድስት ጸበለ ማርያም በስድስተኛው መቶ ክፍለ ዘመን የተነሳች፣ በስምንተኛው ሺህም የተገለጠች ንዕርት ክብርት የምትሆን የእናታችን የቅድስት ጸበለ ማርያምን ነገር መናገር እንጀምራለን። ትውልዷ ኢትዮጵያዊ ስትሆን የተወለደችው ደግሞ በጎንደር ቀሃ ከሚባል ስፍራ ነው። ታላቁ ባታዊ አባ ተከስተ ብርሃን የሚባሉ ታላቅ ጻድቅ አባት ገና ከመወለዷ አስቀድሞ ቤታቸው በእንግድነት ተገኝቶ ነበርና ለእናትና ለአባቷ እንዲህ አላቸው፣ ከእናንተ አብራክ የምትወለድ እርሷ የክርስቶስ ሙሽራ ትሆናለች። በመጨረሻም ዘመን ለሚነሱ ተገናቸው እርሷ ትሆናለች ሲል ትንቢት ተናግሮ ከዛ ቤት ወጥቷል። እናታችን ቅድስት ጸበለ ማርያም ገና ለጋ ዕድሜ ሳለች ለትዳር ቢያጯትም እርሷ ግን ራሷን ለክርስቶስ በመስጠት እኔ የክርስቶስ ሙሽራ እንጂ የሰው አይደለውም ብላ ከተዳረችበት ከጫጉላ ቤት ወጥታ መንናለች። በደቡብ ወሎ በጃማ ልዩ ስሙ ንበት የሚባል ስፍራ ላይ ብዙ የተጋደለችበት ስፍራ ነው። አባ ገብረ ማርያም የሚባሉ ታላቁ ጻድቅ አባት ያመነክሷት መንፈሳዊ ወንድሟ የተባለም ቶማስ ወንጌልን አስተምሯታል። እናታችን ቅድስት ጸበለ ማርያም በዋሻ ውስጥ እጇን ከዘረጋች ሳታጥፍ ከቆመች ሳትቀመጥ ትጸልይ ነበር። በጥፍሮቿ ወይም ደግሞ በታጠቀችው ጠፍር ሰውነቷ ተቆራርጦ መሬት ላይ ሲወርቅባት ሰው እንዳያውቅባት መሬት ቆፍራ ትቀብረው ነበር። በእንባዋም መሬቱን ስታረሰርሰው ሰው እንዳያውቅባት እሱንም ደረቅ አፈር አምጥታ ትለውሰው ነበር። ነብሮች የእግሮቿን ትቢያ ይልሱላት ነበር። ከቅድስናዋ የተነሳ ወደ ሰማያት ተጠርታ ተነጥቃ ሄደች። በገነት የሚኖሩ ቅዱሳንን ሁሉ ጎበኘች። በገነት ያሉ ጻድቃን ሰማዕታት አንቺ የገነት ፍሬ የሕይወት ፍሬ ያሉ ስም አወጡላት። እናታችን ሰማዕቷ ቅድስት ጸበለ ማርያም ወደ ሲኦል በሄደች ጊዜ ግን ነፍሳት ሲሰቃዩ አይታ አለቀሰች። ጌታችን መድኃኒታችን ኢየሱስ ክርስቶስ እንባዋንና ፍላጎቷን አይቶ በዚያ ያሉትን ነፍሳት ወደ ገነት እንድታስገባ ፈቀደላት። ይሄም በጥቅምት 24 ቀን ሆኗል። በስንክሳሩ ላይ ተጽፎም እናገኘዋለን። እናታችን ቅድስት ጸበለ ማርያም በገዳሟ ልዩ ቃል ኪዳን ክርስቶስ ገብቶላታል። አንድም ገዳምሽ መጥቶ አፈርሽን የዘገነ አፈር የዘገነ እንዳይመስለው ከሰውነትሽ አንዱን አካል እንደወሰደ ቆጥርልሻለሁ፣ መሬትሽ አካል ይሁንልሽ አላት። ስጋዋ ከመሬቷ ጋር ተዋህዷልና። እናታችን ቅድስት ጸበለ ማርያም መድኃኔ ዓለም በድሃ ተመስሎ መጥቶ በለመናት ጊዜ ቁራሽ እንጀራ ቆርሳ አብልተዋለች።
ቀርታ ማጠጥተዋለች። ደክሞኛል እዘኝ ሲላት የድንጋይ መወርወሪያ ያክል ጌታዋን አምላኳን ኢየሱስ ክርስቶስን ተሸክማ ወስደዋለች። እመቤታችን ቅድስት ድንግል ማርያም ልጇን በልጅነቱ ተሸከመችው። ቅድስት ጸበለ ማርያም ደግሞ በጎልማሳነት በድሃ ተመስሎ መጣ ጊዜ ተሸከመችው። ይህቺ በእውነት ንጽሕት የምትባል እናታችን ቅድስት ጸበለ ማርያም ወላዲተ አምላክ ድንግል ማርያም ከሰማይ ወርዳ ስሜን የተሸከምሽ ጸበለ ማርያም ሆይ ነይ ብላ አቅፋ ስማታለች። ክርስቶስን ባጠባችው ጡቷም ቅድስት ጸበለ ማርያምንም አጥብታታለች። በእውነት ከሰው ተወልዳ ከመላእክት የተደመረች በስድስተኛው መቶ ክፍለ ዘመን ተነስታ በስምንተኛው ሺህ የተገለጠች ለብዙዎች መዳን ምክንያት ሆናለች። በካንሰር ለተሰቃዩ፣ ባጋንንት እስራት ለታሰሩ፣ መውጫ መግቢያ ቀዳዳ ለጠፋባቸው፣ ተስፋ ለቆረጡት ሁሉ ፈጥና ደርሳለች። ታምራቷ ጸበሏን በመጠጣት እምነቷን በመቀባባት ብቻ ሳይሆን ስዕሏን ብቻ በመያዝ ታምራት የተደረገላቸው ብዙ ናቸው። በመላው ዓለም የሚገኙ ብዙዎች መስክረውላታል። በበረሃ ያሉ ቅዱሳንም ስለሷ ይመሰክራሉ። ዳዋ ጥሰው አመድ ነስንሰው ትቢያ ተንተርሰው ግርማ ሌሊቱን ጸራ አጋንንቱን ታግሰው የሚኖሩ ክርስቶስን ብቻ የተቀበሉ አበው ይህችን እመቤት ያመሰግኗታል። በረሃ ያሉ ሁሉ ቅድስት ጸበለ ማርያም ሆይ እርጂኝ ይሏታል። የመነኮሳት እናት ናትና በገዳሟ ወርቆ ለተማጸናት ደጇ ሜዶ ለለመናት መልሷ ፈጣን ነው። ጉዳይ የምትፈጽም፣ ነውርን ወደ ክብር የምትለውጥ፣ እንባን የምታብስ፣ በሽታን እንደ ቅጠል የምታረግፍ፣ እንደ ሰም የምታቀልጥ፣ እንደ ልብስ የምታወልቅ እናት እግዚአብሔር ሰጠን። ለሊቃነ ጳጳሳት እንኳን ሺ ትሰግዳለች፣ ለነገስታት ሺ ትሰግዳለች። እናታችን ቅድስት ጸበለ ማርያም ተጋድሎዋ ድንቅ ነው፣ ታምራቷም ድንቅ ነው። ለሚለምናት ሁሉ ቶሎ ትሰማለች፣ ቶሎ ታደምጣለች። ስዕሏን እንኳን ከቤቱ ያኖረ ስሟን ለሚጠራ ዝክሯን ለሚያዘክር መታሰቢያዋን ለሚያስብ ሁሉ እንደ ዓይን ጥቅሻ በሚገርም ሁኔታ ትደርስለታለች። እናቴ ጸበለ ማርያም ብሎ ያፈረባት ማንም የለም። ኃጢአት በደላችንን ክፋታችንን ሳታይ ስሟን ስለጠራን ብቻ ፈጥና የምትደርስ እመቤት ቅድስት ጸበለ ማርያም ጧፍ አብርተን ሻማውን ይዘን እንድናመሰግናት ያደረገችው ገዳሟም እንድንሄድ ያደረገ ይህ ድንቅ ስራዋ ነው። የእናታችን የእመቤት ተብላ የምትጠራ ክብሯ የገነነ ነብሮች እግሮቿን ትቢያ የሚልሱላት በሰማይ ያሉ ጻድቃን ሰማዕታት የሚያመሰግኗት ለታመሙት መድኃኒት ሆና የመጣች በዚህ ባለቀ በደቀቀ ዘመን የተገለጠች ደስ የምታሰኝ የእናታችን የጸበለ ማርያም ረድኤትና በረከቷ በሁላችንም ላይ ይደርብን። የእናታችን የቅድስት ጸበለ ማርያም ዓመታዊ ክብረ በዓሏ መስከረም 18 የተወለደችበት፣ ጥር 24 ቀን፣ ጥቅምት 24 ቀን ወደ ሰማይ ሄዳ ገነትን ጎብኝታ ወደ ሲኦል ስትሄድ ነፍሳትን ያወጣችበት፣ ጥር 18 ደግሞ በዓለ ዕረፍቷ የዚህን ዓለም ተጋድሎ ጨርሳ ያረፈችበትን ክብረ በዓል እናከብራለን። ኦርቶዶክሳውያን በሙሉ በእውነት በዚህ በጭንቅና በአስጨናቂ ዘመን ላይ ያላችሁ በዓለም የምትኖሩ ሁሉ የዚችን እመቤት ታምራት ሁሉ ትመሰክሩ ዘንድ ስዕሏም ከቤታችሁ፣ ከጸሎት ቤታችሁ፣ ከመዝገብ ቦታችሁ ሁሉ ታኖሩት ዘንድ በስሟ ተማጽናችሁ የልባችሁ መሻት ተፈጽሞ ምስክርነትን ትሰጡ ዘንድ እያሳሰብኩኝ የአበው የመነኮሳት እናት የሆነችውን ቅድስት ጸበለ ማርያምን ትዘክሯት ዘንድ እያሳሰብኩ ለዛሬ ስለ ጸበለ ማርያም የነገርኳችሁ ወይም ያሳሰብኳችሁ ጉዳይ እዚህ ጋር እጨርሳለሁ። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።